ሰላም ሰላም፣ እንዴት ናችሁ? የአእምሮ ቲዩብ ቤተሰቦች፣ በድጋሚ ዩቲዩባችሁን ከፍታችሁ እኛን መከታተል ስለጀመራችሁ በጣም ደስ ብሎናል። ዛሬ በጣም ደስ ብሎናል፣ ምክንያቱም ያለነው የሸዋዋ ድምቀትና ሙቀት ልዩነት የሆነችው ሸዋሮቢት ነው። እቺ ከተማ ከመዲናችን አዲስ አበባ በ225 ኪሎ ሜትር ርቀት ላይ የምትገኝ ከተማ ናት። በጣም ደስ የሚለው ነገር ደግሞ በዚህም እግዚአብሔር ለመንግስቱ የተለየ ምርጥ ትውልድ አለው። በፍቅራቸው ቀልብን የሚገዙ በጣም ደስ ደስ የሚሉ ወጣቶችን በዚህ አግኝተናል። ከነሱ ጋር ነው ቆይታ የሚኖር። እንደውም እናንተንም hi ሊሏችሁ እንደፈለጉ ነግረውኛል። ከእነሱ ጋር እንደተለመደው አዝናኝና አስተማሪ ቆይታ እናደርጋለን። እናንተ ከኛ ጋር ሁኑ። ዛሬ በተለየ ሁኔታ በፕሮግራማችን ማገባደጃ ላይ ጥያቄ እናስቀምጥላችኋለን። ያን ጥያቄ የመለሰ ሰው በ24 ሰዓት ውስጥ ማለት ነው ዳጎስ ያለ የኢንተርኔት ጥቅል ወይም ዳጎስ ያለ የአየር ሰዓት ጥቅል ሽልማት አለው። እስከ መጨረሻው ጠብቁን፣ እነግራቸዋለን ጥያቄውን። ይሄንን ፕሮግራም ሌሎች ወንድሞቻችሁ፣ ጓደኞችና ወዳጆቻችሁ እንዲሰሙ like፣ comment፣ subscribe ማድረግ አትርሱ። በጣም ነው የምንወዳችሁ። ወደዚህ ስለመጣችሁ ለመጠየቅ በጣም ደስ ብሎኛል። በጣም ነው የምወዳችሁ። ስማችሁን ትነግሩናላችሁ ቶሎ ቶሎ።
የጌታነህ ሰለሞን እባላለሁ።
ቅድስት አሰግድ።
መቅደስ አለፋ።
ሰለሞን ከበደ።
ወንደሰን እባላለሁ።
ወንዴ፣ thank you።
ቴዲ።
ኢየሩስ ምስጋና።
ብንያም። ዮናስ። ስሜ ኤልያስ አክሊሉ ይባላል።
ሮማን ክበበው።
ገነት ማሙዬ።
ዳዊት ኃይለሚካኤል።
የመጀመሪያው ጥያቄያችን የሚሆነው ምንድን ነው? ከእግዚአብሔር ቃል ውስጥ ይሄኛው ቡድን ስም ይነግረኛል። ከዛ በኋላ ይነግራችኋል እናንተ። ይሄኛው ቡድን ከነገረው ስም ውስጥ አንዷን ፊደል በመምረጥ እናንተ ደግሞ የቃላችሁ መጀመሪያ አድርጋችሁ ስም መልሳችሁ ትነግራችኋላችሁ ማለት ነው። ከዛ በኋላ መጨረሻ ላይ ስም ያጣው ቡድን ምን ይሆናል ማለት ነው? ቡም ተሸናፊ ይሆናል ማለት ነው።
በርቶሎሜዎስ።
ጢሞቴዎስ።
እስማኤል።
ኤሊ። ኤሊ።
ኤልያስ።
ሊያ።
ያዕቆብ።
ኢዮስያስ።
ያፌት። Okay፣ ያፌት።
ዮናታን።
ፌናን።
ያዕቆብ።
እስራኤል።
ልክ ነው፣ ልክ ነው። ያዕቆብ አይደል?
እስራኤል። ሊያ።
ያ እስራኤል።
ኢያሱ። ያዕቆብ።
ብንያም። ምናሴ። ምናሴ።
ሴት። ሴት።
ትዕማር።
ዕንባቆም።
ባስሌል።
ሊያ።
ያዕቆብ።
ያዕቆብ። ያፌት።
ትዕማር።
አልተባለም፣ አልተባለም።
ርብቃ።
ርብቃ።
ቃየል። ይስሐቅ።
ቃየል ነው።
ቃየል።
አንደኛው ቡድን መዝሙር ሲዘምር፣ መጀመሪያ እንደውም በቃል ነው የምንጀምረው። አንደኛው ቡድን ቃል ሲናገር፣ የእግዚአብሔር ቃል የሆነ ጥቅስ ሲናገር፣ ሌላው ቡድን ደግሞ ከዛ ጥቅስ ውስጥ አንድ ቃል መርጦ መዝሙር ነው የሚዘምረው። ከዛ በኋላ ያጣው ቡድን ይሸነፋል ማለት ነው። በቃል ነው የምትጀምሩት።
ምህረት።
ቃል ስለ የእግዚአብሔር ቃል።
Okay፣ እሺ።
እሺ፣ ቃል።
ምህረትና ቸርነት በሕይወት ዘመኔ ሁሉ ይከተሉኛል።
ምሕረትና ቸርነት በሕይወቴ ዘመን ሁሉ ይከተሉኛል።
ቸር ነውና ምሕረቱም ለዘላለም ነውና እግዚአብሔርን አመስግኑ።
ቸርነህና አንተ ፍቅር ነህና።
እግዚአብሔር ፍቅር ነው።
እግዚአብሔር ፍቅር ነው። እግዚአብሔር ፍቅር ነው።
እግዚአብሔር እረኛዬ ነው።
እግዚአብሔር እረኛዬ ነው። እግዚአብሔር እረኛዬ።
እረኛነት።
እኔ የበጎች እረኛ ነኝ። እኔ የበጎች እረኛ ነኝ።
እረኛዬ እረኛዬ መሻቴ ነው።
እግዚአብሔር መመኪያ።
እግዚአብሔር ሁሉን ቻይ አምላክ ነው።
ሁሉን የምትችል ኤልሻዳይ፣ የምትሰራ ለከልካይ።
ትላንትናም ዛሬም እስከ ዘላለም ያው ነው።
የቱ ላይ ነው አሁን ያለው? እንደዚህ አይነት ቃል የቱ ላይ ነው ያለው? ይሄ ቃል የለም።
እግዚአብሔር ኤልሻዳይ ነው።
ይቻላል።
ኤልሻዳይ።
ኤልሻዳይ የሚል መዝሙር አለ።
ኤልሻዳይ ነው። እግዚአብሔር ኤልሻዳይ ነው።
5 ሰከንድ ሊሞላ ነው።
አይደለ?
ሊሞላ ነው።
Okay፣ እግዚአብሔር አለ። እግዚአብሔር በዙፋኑ ላይ ነው። እግዚአብሔር በዙፋኑ ላይ ነው። እግዚአብሔር
ሁሉ በእርሱ ሆነ።
ሁሉ በእርሱ
እግዚአብሔር በዙፋኑ ላይ ነው የሚል ውስጥ ሁሉ በእርሱ ሆነ እንዴት አደረጋችሁ?
ምሕረቱ ለዘላለም ነው እና ያልጠፋ ነው ከእግዚአብሔር ምሕረት የተነሳ ነው።
Thank you። ርኅራኄ አያልቅምና።
ምሕረቱ አያልቅምና ለዘላለም ቸር ነውና የማዳን ኃይሉን ላሳየ።
እግዚአብሔር ትላንትናም ዛሬም እስከ ለዘላለም ያው ነው።
ዘላለማዊ ነህ፣ ዘላለማዊ ነህ።
ወጣትነትን ለስጋዊ ነገር ማስለመድ ለጥቂት ጊዜ ይጠቅመናል። እግዚአብሔር መምሰል ግን ለአሁንና ለሚመጣው ሕይወት ተስፋ አለው።
ሀሳቡ ይገናኛል። እሺ።
ተስፋ አልነበረው ያንን ህይወቴ የሞት ድምፅ ሲሰማ ጨለማው ቤቴ።
ፍቅር፣ ተስፋ፣ እምነት ጸንተው ይኖራሉ።
እምነት፣ ተስፋ፣ ፍቅር ጸንቶ ይኖራሉ። እሺ።
ፍቅር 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 ነህ ለኔ እንደዚህ የሚያደርገኝ።
እግዚአብሔር ፍቅር ነው።
እግዚአብሔርን በመተማመን ለሚጠባበቁ ሁሉ ኃይላቸውን ያድሳሉ፣ እንደ ንስር በክንፍ
ይወጣሉ አይደክሙም፣ ይበራሉ አይታክቱም ምናምን ነገር የሚለው ቃል።
አስተካክሎ የሚለዋል። አስተካክሎ የሚለው።
አይታክቱም፣ ይበራሉ።
እነማን ናቸው የሚበሩት?
እግዚአብሔር በመተማመን የሚጠባበቁ አይታክቱም፣ ይበራሉ፣ አይደክሙም።
እሺ ቀጥል።
ወደ ላይ ወደ ላይ ወደ ላይ እንደ ንስር ወደ ላይ ወደ ላይ ወደ ላይ።
ክርስቶስ በደመና ከፍ እያለ ወደ ላይ ሄደ። አረገ፣ ወደ ላይ ከፍ አለ፣ አረገ፣ አረገ።
ከፍ አለ። እሺ ቀጥል።
ለዘላለም ከፍ በል።
በጣም ጦፏል ውድድሩ። እሺ።
በልጁ የሚያምን የዘላለም ሕይወት አለው። ዘላለም።
ልክ ነው፣ ልክ ነው።
ዘላለማዊ
ልብሴ ነው ውበቴ።
ኢየሱስ ክርስቶስ ትናንትናም ዛሬም እስከ ዘላለም ያው ነው።
ያው ነው።
ጭራሽ ጭራሽ ጭራሽ።
አልሰማንም።
ያው ነህ የሚለው መዝሙር አታውቁትም? ያው ነህ።
በእኔ ኑሩ ምንድን ነው ያለች? መዝሙሩ እኮ አልሰማንም።
ያው ነው። ያ ካወቃችሁት መዝሙሩን ሲቀጥልም ያለውን verse መጠቀም ትችላላችሁ። ካወቃችሁት።
አናውቀውም እኮ፣ ትንሽ በሉና። ያው ነው እኮ አንድ word ነው።
ከአንተ ጋር ሆኜ
እስከ ዛሬ ከአንተ ጋር።
በለሷን የጠበቀ ፍሬዋን ይበላል።
በለስ እንኳን ባታፈራ ቢጎድል የወይራ ስራ እርሾችም መብልን ባይሰጡ ምንም ባይገኝ በጋጡ።
ወደ እግዚአብሔር ከኔ በቀር ወደ አብ የሚያማልደው ምንም የለም። ማንም የለም።
አልዘመርም።
ምንም
አልዘመርም።
ከኔ በቀር ወደ አብ ምንም አይገባም። ምንም የቱን ለማውጣት ነው?
እ?
ምንም የሚለው
ምንም አዎ
ታዲያ እዚህ ጥቅስ ምንም የለም።
አለ ማንም።
የጥበብ መጀመሪያ እግዚአብሔር መፍራት ነው።
በመጀመሪያ ላመስግን ስለምን በሌላ ልጀምር።
በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ።
እግዚአብሔር ቸር አምላክ ነው
ያለ በምሕረት
ቸርነትና ምሕረት በሕይወት ዘመን ሁሉ ይከተሉኛል።
ምህረት ምህረት ቸርነት ደግነት።
ቸርነት የሚል እግዚአብሔር ክፍል አለ።
ወደ እኔ ጩህ እኔም እመልስልሃለሁ።
ኢየሱሴ።
መልሰን ወደ መጀመሪያው፣ መልሰን ወደ ቀድሞ ሕይወቴ።
ህይወት ሊበዛላችሁ ሊትረፈለፈላችሁ መጣ።
ይብዛልህ እንጂ ምስጋና።
ሰዋ እርሱ ያከብረኛል።
ምስጋና ምስጋና ለኢየሱስ ምስጋና።
ምስጋና ለኢየሱስ።
የታረደው በግ ክብር፣ ምስጋና፣ ባለጠግነት ይገባዋል።
ሊቀበል ይገባዋል።
የታረደው በግ ለኢየሱሴ አለኝ ምስጋና እስከ ነፍሴ።
ነፍሴ ሐሴት አደረገች።
መዘመር ይቻላል።
ባሴት ቅልጥ አደረካት በደስታ ከፍታ
በላይ
አድርገህልኛልና አመሰግንሃለሁ።
አድርገህልኛልና ለዘላለም አመሰግንሃለሁ።
ይኸኛው ቡድን ሊሸነፍ ነው መሰለኝ።
ለዘላለም።
5 ሰከንድ tick tick እያደረገ ነው፣ እየሞላ ነው።
ለዘላለም በዙፋኑ ላይ የሸመገለውን አየሁ ቢል።
የዘላለም ቤት አለኝ ጌታ ያዘጋጀ።
እና ቤቴ ግን እግዚአብሔርን እናመልካለን።
አመልካለሁ ይህንን ታላቅ ጌታ።
እግዚአብሔር ታላቅ ነው።
ማንንም አይነቅም።
ማንንም አይነቅም።
ትልቅ ከሁሉም
ይልቅ
አልተቻሉም እነዚህ
ማንንም
ተሸንፋችኋል። ይሄኛው ወንድዬ በጣም አመሰግናለሁ ስለመጣ። ከኢየሱስ ክርስቶስ መጀመሪያ ከመረጣቸው 12ቱ ሐዋርያት መካከል ስድስቱን ትነግረኛለህ።
Okay። ማቴዎስ፣ ይሁዳ፣ ስምዖን ጴጥሮስ፣ ዮሐንስ፣ ማርቆስ፣ ያዕቆብ።
ሉቃስ፣ ጴጥሮስ፣ ጳውሎስ።
ጳውሎስ።
ይሁዳ፣ የአስቆሮቱ ይሁዳ፣
ሁለት፣
ቀራጩ ማቴዎስ፣ ዮሐንስ፣
ሶስት፣ አራት፣
I think በቃ ይበቃኛል።
ማቴዎስ፣ ሉቃስ፣ ማርቆስ፣ ጴጥሮስ፣ ዮናስ፣ የአስቆሮቱ ይሁዳ።
ይሁዳ፣ ዮሐንስ፣ ማቴዎስ፣ ጴጥሮስ፣ ስምዖን። በቃ።
አመሰግናለሁ። ይህን ይመስላል በሸዋሮቢት ከወጣቶች ጋር ያደረግነው አስደሳች ቆይታ። ተመልካቾቻችን በጣም ዘና እንዳላችሁበት እንደተማራችሁበት ተስፋ አደርጋለሁ። የሁለቱ ጥያቄዎች ዓላማ ደግመን ደግመን ልናስታውሳችሁ ነው። የእግዚአብሔርን ቃል በቃላችን መያዝ፣ መዝሙር ደግሞ ማዳመጥ እንድንጀምር ደግመን ልናስታውሳችሁ ነው። ሶስተኛው ጥያቄ ኢየሱስ ክርስቶስ በመጀመሪያ የመረጣቸውን 12ቱን ሐዋርያት በቃላችሁ ለመያዝ ሶስት step ኦችን ማስታወስ ብቻ በጣም በቂ ነው። የመጀመሪያው የሚደጋገሙ ስሞችን መለየት ነው። ሁለተኛው ልዩ ታሪክ ያላቸውን ሰዎች መለየት ነው። ሶስተኛው ከወንጌላት መሃል ሁለቱን መለየት ነው። እነዚህን ሶስት step ኦች በመያዝ 12ቱንም ሐዋርያት በአንድ ጊዜ መያዝ ትችላላችሁ ማለት ነው። የመጀመሪያው የሚደጋገሙ ስሞች ካሏቸው ስሞች መካከል አንደኛው ስምዖን ነው። ስምዖን ጴጥሮስ፣ ቀናተኛው ስምዖን ሁለት ማለት ነው። ሁለተኛው ያዕቆብ፣ የእልፍዮስ ልጅ ያዕቆብ፣ የዘብዴዎስ ልጅ ያዕቆብ። ሶስተኛው ይሁዳ፣ የአስቆሮቱ ይሁዳና የያዕቆብ ይሁዳ። እነዚህ አንደኛውን የመጀመሪያውን ቴክኒክ በመጠቀም ስድስቱን ሰዎች መያዝ ትችላላችሁ። ሁለተኛው ደግሞ ልዩ ታሪክ ያላቸውን ሰዎች ማወቅ ነው። ልዩ ታሪክ ፊልጶስ ሁላችንም እንደምናውቀው ኢትዮጵያውያን ጃንደረባ ያጠመቀ ሰው ነው። ከአይምሯችን ውስጥ አይጠፋም። ቶማስ ኢየሱስ ክርስቶስ ከተነሳ በኋላ በመጠራጠሩ ኢየሱስ ክርስቶስ እጅ ውስጥ ከቶ ያመነና ያየ ሰው ነው። ሁለቱን አልረሳቸውም። ሌላኛው በርጤሜዎስ የሚባል አይነ ስውር ኢየሱስ ክርስቶስን ሲለምን ሲጠይቅ የዳዊት ልጅ ሆይ ማረኝ ብሎ ሲጠይቅ የነበረ ሰው እናውቀዋለን። ከዚህ ስም ጋር ተያያዥነት ያለው በርተሎሜዎስ ነው። እንዳትሳሳቱ፣ በርጤሜዎስ አይነ ስውሩና ኢየሱስን ሲጠይቅ የነበረው ሰው ነው። በርቶሎሜዎስ ደግሞ የኢየሱስ ክርስቶስ ሐዋርያ ነው። አራተኛው ደግሞ የጴጥሮስ ወንድም የሆነው እንድሪያስ ነው።
እነዚህ አራቱ አይረሱ። ከወንጌላት መካከል በሚደንቅ ሁኔታ ከወንጌላትን ከጻፉት አራት ሰዎች አራቱም ብዙዎቻችን ሐዋርያት ይመስሉናል። በእርግጥ እንደሱ አይደለም። ወንጌላትን ከጻፉት ሰዎች መካከል ሁለቱ ብቻ ናቸው ሐዋርያት፣ ማቴዎስና ዮሐንስ። ሉቃስና ማርቆስ ሐዋርያት አልነበሩ። ስለዚህ እነዚህን ሶስት ቴክኒኮች በመጠቀም የሚደጋገሙ ስሞችን መለየት፣ ልዩ ታሪክ ያላቸውን ሰዎች መለየትና በስተመጨረሻ ከወንጌላት መካከል ሁለቱን በመምረጥ 12ቱን የኢየሱስን ሐዋርያት በዚህ መልክ ቀለል አድርጋችሁ መያዝ ትችላላችሁ ማለት ነው። የዚህ ሳምንት የ1 GB የኢንተርኔት ጥቅል የሚያሸልመው ጥያቄያችን ወይም ደግሞ የ300 ደቂቃ የአየር ሰዓት ጊዜ ወይም ጥቅል የሚያሸልመው ጥያቄያችን መጽሐፍ ቅዱስ ውስጥ እግዚአብሔር ለራሱ ከሰጣቸው ወይም ደግሞ ሰዎች እግዚአብሔርን ከጠሩባቸው ተለዋጭ ስሞች መካከል ስምንቱን ከነትርጉማቸው comment section ላይ provide በማድረግ ይህን ሽልማት እንድትሸለሙ እናበረታታችኋለን። ለምሳሌ ኤልሻዳይ ሊሆን ይችላል። ኤልሻዳይ እግዚአብሔር ሁሉን ቻይ ነው። ጄሆቫ ሻሎም እግዚአብሔር ሰላም ነው። በዚህ መልኩ ስምንት አሁን ከጠራኋቸው ውጭ ያሉ ስምንት ስሞችን ለጠቀሰ በትክክል ለጠቀሱ ሰዎች በ24 ሰዓት ውስጥ ከነሱ ውስጥ አወዳድረን ለአንድ ሰው የ1 GB ኢንተርኔት ጥቅል ወይም ደግሞ 300 ደቂቃ የአየር ሰዓት ለአንድ ወር የሚያገለግል ሸልማለን ማለት ነው። ሁላችሁም ተሳተፉ፣ ሽልማቱ እንዳያመልጣችሁ። ስለነበረን ቆይታ በጣም እናመሰግናለን። የሚቀጥለው ቪዲዮ ላይ እስክንገናኝ ተባረኩልን።